ስለዚህ መጽሐፍን እናጠናለን፣ ትውፊትን እናጠናለን፣ ታሪክን እናጠናለን። አንዳንድ ጊዜ የጊዜውን ፍልስፍና እናጠናለን። ቴዎሎጂ ነው ያልኳችሁ። ቴዎሎጂ ለመስራት ጊዜው አሁን ምን አይነት ጊዜ ውስጥ ነው ያለ ነው? ውጭ ያላችሁ ወንድሞች እህቶች ታውቃላችሁ። አሁን ያለው ጊዜ ምን አይነት ጊዜ ነው? Post modern ሲባል ሰምታችሁ የለ? Post modern ይባል ድህረ ዘመናዊነት ነው። ማዕከልነት አይፈልግም። አንድ ስልጣን ከማዕከል እንዲወጣ አይፈልግም። የሆነ ነገር በቅርጽ እንድሰጠው አይፈልግም። Relativity በጣም አለ፣ የንጽጽሮሽነት ምናምን አለ። ስለዚህ የኔ እውነት የመጽሐፍ ቅዱስ እውነት ይህን ሊሰራ የሚችለው ብለን ዘመኑን እናጠናለን። ያን ዘመን እናጠናለን። ቦታ እንፈልጋለን። የምንናገርበትን ቦታ እንፈልጋለን። ቴዎሎጂ እነዚህ ነገሮች ያካትታል። ግን ለዛ ለ introduction ስለሆነ ጥሩ ቴዎሎጂ ምን ምን በምን ምን ምን አጥንተን ማሳደግ እንችላለን? ቅዱስ ቃሉን እና ሌላ ምን ትውፊትን፣ historical እንትኖችን ማለት ነው። Historical ውሳኔዎችን እናጠናለን ማለት ነው። የክርስቶስ Christology በጣም ደስ ይለዋል አብዛኛው ኢትዮጵያዊ። Christology ማለት በጣም ዋና ነገር ነው። አዎ ዋና ነገር ነው። ግን ከሌላው ትምህርት ለመለየት እንደዛ ካልን በጣም ያሸማቀቃል፣ ከበድ ይላል። እንደዛ ሳይሆን Christology ን ስናስብ የ East Father፣ ምክንያት Christology ብሎ ያደራጁት እነሱ ናቸው። ያለ መጽሐፍ ቅዱስ ውስጥ ያለውን data ወደ እምነት አንቀጽ በተወለደ ነገር ግን ባልተፈጠረ ከአብ ጋር አንድ አይነት ባህሪ ባለው ከድንግል ማርያም በተጸነሰው ምናምን የሚለው በዚህ አምናለሁ። Propositional truth የሚባለው እንደ እምነት አንቀጽ ማለት ነው። ለአንገታችን የምንሰጥለት፣ ምንቆምለት፣ ምንከራከርለት፣ ለሰዎች የምናስረዳው የእምነት አቋሜ ይሄ ነው። ይሄ እምነት አቋም ከእግዚአብሔር ጋር አንድ አድርጎኛል፣ ከእግዚአብሔር ወገን አድርጎኛል ብለን እንሞትለት ነገር። እዚህ propositional truth የሚባለው ቴዎሎጂ ሄዶ ሄዶ የሚሰራው ይህንን ነው የሚሰራው ይህንን ነው። ነገረ ክርስቶስ ሲባል እዛ ጊዜ እንዴት ነው ይህን እምነት አቋም፣ ምን ጥያቄ ነበር፣ ለምንድን ነው ይህን ያሉት ብለን እናስባለን ማለት ነው። ስለዚህ ጥናታችን የስነ መለኮት ጥናታችን ማጥኒያ source ኦች በደንብ ማወቅ መቻል ማገናዘብ መቻል አለበት። ሁላችንም ወደ ጌታ እንደመጣን ቤተክርስቲያን እንደመጣን በቅንነት ነው እኔ የምለው፣ በቅንነት ለምሳሌ የ Christology እንደዚህ synthesized ያልሆነ በደንብ ያልተደራጀ ግን ዝም ብለን ከማቴዎስ ወንጌል ምናምን ልንናገር እንችላለን። ከማቴዎስ ወንጌል ወይ ከማርቆስ ወንጌል ወይ እንደዚህ ልንናገር እንችላለን። ደግሞ እውነት ነው፣ እውነትም ነው። ግን የመጽሐፍ ቅዱስን ክርስቶስ ከሆነ ሁሉንም መጽሐፎች ማየት አለብን። ሁሉንም መጽሐፎች ማየት አለብን። ለምሳሌ እኮ አራት ወንጌላት አሉ አይደለ? አራት ወንጌላት አሉን እኛ መጽሐፍ ቅዱስ አራት ወንጌል አይደለ ያለው? አራት ወንጌላት አሉ። አራቱም አንዱን ክርስቶስ በተለያየ ገጽታ ጽፈውታል። ሁሉም የእግዚአብሔር ልጅ እንደሆነ፣ ከሰማይ እንደመጣ፣ በሰዎች መካከል እንደተገለጠ፣ እግዚአብሔር በሶስተኛው ቀን እንዳስነሳው፣ እንዳከበረው ይናገራል። ግን audience ኣቸው የተለያዩ ናቸው። ማርቆስ ለምሳሌ ለሮማውያን የጻፈው ሮማን Christology ሲያስተዋውቅ የግድ ሕዝቅኤል ላይ እንደተጻፈው ኢሳያስ ላይ እንደተጻፈው አይላቸው። ምክንያቱም ያ background የላቸው። ለዚህ የእነሱን world view ያውቃል፣ አመለካከት ያውቃል። ግን ደግሞ ሳይቀንስ ሳይለውጥ የራሱን ኢየሱስ ክርስቶስን በነሱ አውድ በነሱ ቋንቋ ተናግሮታል። ለሮማውያን ሲጽፍ ከሰማይ የመጣ ስቅዩ አገልጋይ፣ ለሰው ልጆች የሰው ልጆችን ለማዳን የተሰቃየ አገልጋይ የእግዚአብሔር ልጅ ነው። ግን የእግዚአብሔር ልጅ ከሆነ አንድ ሮማን ወይም አንድ በውጭ ያለ ሰው አንድ መልአክ መጣ ብትሉ ያገለግሉታል እንጂ እንደ ክርስቶስ አለ። ይሄ ክርስቶስ ስለ ኃጢአታችን ሞተ፣ እግዚአብሔርም አስነሳው ብሎ ጻፈላቸው። ማቴዎስ ሲባል ለአይሁዶች ነው የጻፈው፣ አንጾኪያ አካባቢ ላሉ አይሁዶች። እሱ ደግሞ የአይሁድ touch ያለው ክርስቶስን ጻፈላቸው። ግን አንዱ ክርስቶስ ነው፣ የተለያየ ክርስቶስ አይደለም። እሱም እንደሞተ እንደተነሳ ጽፏል። እሱም ከድንግል ማርያም እንደተጸነሰ ጽፏል። ሲወለድ የሰዎችን ኃጢአት ሊያድን እንደሆነ ጽፏል። ሌሎቹ የጻፉትንም ጽፏል። ግን አባባሉ፣ አገላለጹ፣ terminology ዎቹ የተለዩ ናቸው። በብሉይ ኪዳን ይጠበቅ የነበረው የእግዚአብሔር ተስፋ ሙላት ያገኘበት በዚህ ክርስቶስ ነው። አሁን ሌላ አትጠብቁ።
በዚህ ክርስቶስ ሙላአት ሆኗል እያለ ለአይሁዶች ያሳያል ማቴዎስ። እዚህ አንዱን ክርስቶስ አያቸዋል በእነሱ ገጽታ አድርጎ ማዳኑን ሳይቀንስ መልእክቱን ሳይቀንስ ግን ገጽታውን በእነሱ በሚገባቸው አድርጎ። ጥሩ ቴዎሎጂ ሁሉ ጊዜ ያለንበት ነገርን touch የሚያደርግ መሆን አለበት። የሉቃስን ስናይ የ Minor Asia ላይ ኤዥያዎች አሉ፣ ለቴዎፍሎስ ነው የተጻፈው። እሱ ደግሞ አማልክት weird ነው ለነሱ። አማልክት ወይም አምላክ በሰው ልጆች መካከል እንደኛ ሆነ ማለት weird ነው፣ ግን እውነት ወንጌልም ነው። እረኞች የሰሙት በረት የተወለደ እንደ ማንም ሰው cousin ያለው Christ እኮ cousin አለው። እዛ የማርያም አክስት ናት ኤልሳቤጥ ምናምን በጣም ብዙ ሰዎች አሉ። ሕፃኑን ያቀፉ እነ ስምዖን ምናምን ሰው ነው፣ የሰዎች ሰው ነው። ለሁሉ available የሆነ ሰው ነው። እግዚአብሔር ሰው ነው ማለት አምላክነቱን ክዷል ማለት አይደለም። እግዚአብሔር የላከው ሰው፣ የሰዎች ሰው፣ ሰዎችን የሚያድን እንደተገለጠ አሳይቷል። እዚህ ሉቃስ ለአሕዛቦች እግዚአብሔር እንደኛ ሆኗል፣ one of us ሆኗል፣ እንደኛ መከራ ተቀብሏል እያለ የሚናገርበትን እናያለን ማለት ነው። ሉቃስ ዮሐንስ ደግሞ ከሌሎቹ ለየት ያለ ነው። Lately የተጻፈ ነው። አንዱን ክርስቶስ በተለያየ ገጽታ እየነገርኳቸው Minor Asia ላይ ላሉ ወይም ኤፌሶን አካባቢ ላሉ ቸርቾች የተጻፈ ነው ወንጌሉ። ቃል ስጋ ሆነ ይላቸዋል። ቀጥታ ቃል ስጋ ሆነ ይላል። የእግዚአብሔር ራሱ በእኛ መካከል ተመላለሰ ይላል ዮሐንስ። ይሄ የመጨረሻ የእግዚአብሔር መገለጥ እንደሆነ if you miss ዘላለም ሕይወት እንደሌላቸው ይሄን ካወቃችሁ ግን ከእግዚአብሔር ጋር እንደሚታረቁ አስረድቷቸው። You see፣ እንደ audience ኡ፣ እንደ ሰሚዎቹ፣ እንደምታገለግሉት ህዝብ ማለት እናንተ እንደምታገለግሉት አንዱን እውነት theologize በደንብ ካደረጋችሁት ሰዎች በሚገባቸው ገጽታ እናቀርባለን። ይህን ነገር ለማቅረብ ቅዱስ ቃሉ እናጠናለን። እሱም ብቻ አይደለም፣ ትውፊትም እናጠናለን። የአባቶችን ስራ እናጠናለን። ቅድም ታሪክን እናጠናለን። ተጨማሪ መጽሐፍት የሚባሉት ጉዳዩ ላይ ማብራሪያ የሆኑ፣ ተጨማሪ ማለት ስለጎደሉ አይደለም፣ ተጨማሪ የሆኑት ስለጎደለ አይደለም። ወንጌል ግን በዛ ጊዜ እንዴት ነበር የሚረዱት? ከኛ እነሱ ቀረብ ያሉ ስለሆኑ እነሱ የጻፉትን እናጠናለን ማለት ነው። እንደዚህም አለ ብለን ለማጥናት ይነሳሳ ማለት ነው። ጥናት ባለበት ግጭት የለም። By the way ግትርነት ባለበት ነው ግጭት ያለው። ቴዎሎጂ ሲገቡ ሰዎች ልዝብ ሆነው ይወጣሉ ብለው ያስባሉ። በአንድ በኩል ልክ ነው። የእምነት አቋም ግን የላቸውም ማለት ግን አይደለም። የእምነታቸው አቋም ሌሎችን በሚያቀፍ መልኩ ይሆናል። ለማዳን እንዲሰራ ሰፋ እንዲል ይደረጋል ማለት ነው። ከዚህ ምንድን ነው እሱን ነገር ያልኩበት እዚህ ስነ መለኮት፣ ጥሩ ስነ መለኮት ወይም ማንኛውም ስነ መለኮት አንዳንድ ጊዜ ብሽቅ ስነ መለኮት ይሆናል። ይቅርታ ስለ ቃሌ፣ በጣም ብሽቅ ስነ መለኮት ይሆናል። ከእግዚአብሔር ጋር አያስታርቀን፣ ዝም ብሎ የእንትን የግጭት እንትን ምን ምክንያት ይሆነናል። ግን ቃሉ እንደዛ ነው ማለት አይደለም። ቃሉንና ስነ መለኮትን ቢያንስ ለዚህ class ብላችሁ ለይታችሁ ይዩት። ቃሉ አይለወጥም። ስነ መለኮት ግን ጥሩ ስነ መለኮት መጽሐፍ ቅዱስ ላይ በደንብ መጽሐፍ ቅዱስን ባብራራ፣ በጥሩ ታሪካዊ ዳራ፣ በጥሩ ማጥናት ዘዴ ታሪክን ምናምን አጥንቶ ጥሩ ስነ መለኮት ከተሰራ አንዳንድ ጊዜ ከመጽሐፍ ቅዱስ እኩል ሊሆን ይችላል። Devotion ይታከልበታል። እግዚአብሔርን እንወዳለን፣ ለእግዚአብሔር እንዘምራለን። Doxology ይበዛልናል። እግዚአብሔርን ማምለክ ይበዛልናል። አንዳንድ ስነ መለኮት ደግሞ የምናጠናባቸው ነገሮች ውስን ስለሆኑ፣ ለምሳሌ ልምምድ ላይ ብቻ ያተኮረ ስነ መለኮት ከሆነ ቅዱስ ቃሉ ይበል አይበል የራሱ ጉዳይ፣ እኔ እንዲህ ይሰማኛል ብሎ ሰዎች ይነሳሉ። እዚያ የ charismatic ስነ መለኮቶች በሌላ ነገር እንመርምረው ግን እናጥናው። ይሄ እኮ የማጥናት እንትን ነፃነት ሰጥቶናል እግዚአብሔር ስንል ግጭት ይፈጠራል እዚህ ጊዜ። ምክንያቱም ልምምድ ላይ ብቻ ያተኮረ ነገር ስለሆነ ቅዱስ ቃሉ ደገፈው አልደገፈው እንዴት ይህን ነገር ትነካለህ ወደሚል ሀሳብ ሰዎች ይመጣሉ። ከዛ ግጭት ይፈጠራል። እንዲህ አይነት ስነ መለኮቶች ለቤተ ክርስቲያን ብዙም አልበጁ አይበጁምም።
በታሪክም ሲጠቅሙም አልታየም። ለዚህ ነው ስነ መለኮታችንን በጥሩ መሰረት እንጀምር። ጥሩ ቤት ታውቃላችሁ፣ ጥሩ መሰረት ይኖረዋል፣ ሰፊ መሰረት ይኖረዋል። የሚገነባው ነገር እንኳን ጠበብ ቢልም ግን አንዳንድ ጊዜ መሰረቱ ከቤቱ ውጭ ራቅ ተደርጎ ሰፋ ተደርጎ ይነሳል። እዚህ ጥሩ ስነ መለኮት ሰዎች ነፍሳቸውን እንዲሰጡለት፣ ሰዎች እንዲያድጉበት፣ ሰዎች እግዚአብሔርን እንዲያገለግሉበት፣ ሰዎች ደግሞ እንዲዘምሩ፣ እንዲያመልኩ፣ ለእግዚአብሔር መልካም ምላሽ የመታዘዝ ምላሽ እንዲሰጡ ጥሩ ስነ መለኮት መስራት ያስፈልጋል። ጥሩ ስነ መለኮት ለመስራት የምናጠናቸውን ነገሮች እነዚህን በደንብ ማካተት አለበት ማለት ነው። ይሄን ለማለት ፈልጌ ነው። ጥሩ ስነ መለኮት እነዚህን ስድስት ባህሪያት መያዝ አለባቸው ይላሉ። የጥሩ ስነ መለኮት እነዚህን ስድስት ባህሪያት መያዝ አለባቸው ብለው ያስባሉ። የትምህርት ቤትን ብትገቡ የማይቀሩ ናቸው። ጥሩ ስነ መለኮት እኔ ወንጌላውያን አልኩ እንጂ ይሄ ለካቶሊክም ይሰራል፣ ይሄ ለኦርቶዶክስም ይሰራል። ቴዎሎጂ ስትማሩ አንዱ ጥሩ ነገር ያው ወደፊትም እንደምትማሩ እርግጠኛ ነኝ። ቴዎሎጂ ስትማሩ የእንትን መስመር ትንሽ ይደበዝዛል። ድምቅ አድርገን ነው አላ የምንለያየው እና እንጋጠም የምንላቸውን ሰዎች እንደዚህ ከኛ ውጭ አድርገን ከክርስትና ውጭ አድርገናቸው ነው ኦርቶዶክስን ስናስብ ጴንጤው ይነቃቃል ይነቃቃል። ምክንያቱም ጥሩ ነገሩን አስቦ አይደለም የሚጀምረው። ያው ገድሎችን ምናምን እንደዚህ ጀምሮ ከዛ ወደ ግጭት ይሄዳል። ግን ስነ መለኮት ስንማር ጥሩ ነገሮች ከዛ ካሉ ከነሱ ጋራ በሆነ በምንስማማበት ነገር እስከ ተወሰነ መንገድ አብሮ መሄድ በጣም አስፈላጊ ነው። የሆነ ሆኖ ጥሩ ጥሩ ቴዎሎጂ እነዚህን ባህሪያት ያካትታል ማለት ነው። Biblical መሆን አለበት። የልምድ አዋላጅ አይነት እንዳይሆን biblical መሆን አለበት። ቅድም ብለናል። የእግዚአብሔርን ታሪክ፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ፕላን፣ የእግዚአብሔርን ሀሳብ ለፍጥረቱ ሁሉ፣ ለእኛ ስለ ዓለሙ መጨረሻ ሁሉ ያሰበውን ነገር በደንብ narrate ተደርጎ የተገለጸው በቅዱሳት መጽሐፍት ላይ ነው። ሌላ ቦታ ላይ እናገኘውን አላውቅም። ስናጠና በስልጣን ያለ መፋለስ እና ያለ ስህተት፣ ምክንያቱም በእግዚአብሔር መንፈስ ተነድተው ጻፉ ስለሚል፣ መጽሐፍ ቅዱሳዊ ካልሆነ ሄዶ ሄዶ መውደቁ አይቀርም። መጽሐፍ ቅዱሳዊ ካልሆነ ማለት ነው። አንዳንድ ጊዜ አሁን የሮማ ካቶሊክ ቴዎሎጂዎች አንዳንድ የሚያጋጩን አሉ። ለምሳሌ purgatory ብለን purgatory መጽሐፍ ቅዱሳዊ ነው ይላል። አሀ፣ ፕሮቴስታንት ላይ እንደዚህ አይነት ነገር የለም። ከየት የመጣ ነው? ምክንያቱም ይሄ ሰዎች ከሞቱ በኋላ ማቆያ አለ፣ በቁርባን በምን በምን ከዛ ጥፋት ይወጣል ብለው የሚያስቡ ትምህርቶች አሉ። ከየት አመጣችሁት? እኛ ከማንቀበላቸው apocrypha book ኦች፣ ተጨማሪ መጽሐፎች ግን የግሪክ አባቶች አሌክሳ የተረጎሙት፣ 72 ሊቃውንት የተረጎሙት ውስጥ የገቡ መቃባውያን በመጽሐፈ ሲራክ የሚባሉ ውስጥ። ስለዚህ መጽሐፍ ቅዱሳዊ ጥሩ ስነ መለኮት ስንል ስነ መለኮት ሄዶ ሄዶ propositional truth ነው ምናምነው ማለት ነው። የእምነታችን frame የሚሰጠን ማለት ወይም ደግሞ የእምነት አንቀጽ የምናገኝበትን ማለት ነው አይደለ? ስለዚህ purgatory ሰው ከሞተ በኋላ የመዳን እድል አለው የሚል ሀሳብ፣ አረ የኛ መጽሐፍ ቅዱስ ይህን ነገር አይናገርም፣ where do you get that፣ ይህ ከየት ነው ያገኘው ምናምን ሲባል እሱም መጽሐፍ ቅዱስ ብሎ እነዛን ነው የሚያስቀምጠው። መጽሐፍ ቅዱሳዊ ነው የሚለው ነገር qualified መሆን አለበት ማለት ነው። እኛ ወንጌላውያን መጽሐፍ ቅዱሳዊ ስንል 66ቱን መጽሐፍ ቅዱስ ማለታችን ነው። 39 የብሉይ ኪዳን፣ 27 የአዲስ ኪዳን መጽሐፍት ላይ ያካተተ፣ እነዚህን ወይም እነዚህ የሚፈቅዱለት መሆን አለበት ስነ መለኮታችን። አንዳንድ ጊዜ ከሆነ ታሪክ ተነስተን፣ ከሆነ ከአካባቢያችን ተነስተን የምንሰራቸው ስነ መለኮቶች አሉ። መጽሐፍ ቅዱስን ይጣረሱ አይጣረሱ መፈተሽ አለብን። ያልተፈተሹ ነገሮች ሁሉ ጊዜ ከባድ ነው የሚሆኑት። ስለዚህ ጥሩ መጽሐፍ ቅዱስ መጽሐፍ ጥሩ ቴዎሎጂ መጽሐፍ ቅዱሳዊ ነው ስንል ይህንን ትኩረት ውስጥ መክተት አለብን ማለት ነው። Biblical ነው ስንል በእኛ sense፣ በወንጌላውያን sense 66ቱን መጽሐፍ እያለን ነው ማለት ነው። Flow of thought አለ፣ የጠበቀ ነው። አንድም ቦታ የእድል እንዳለ፣ ከሰው ከሞተ በኋላ እድል እንዳለው የሚጠቁሙን 66ቱ ወይ 39ኙ የብሉይ ኪዳን መጽሐፍ ውስጥ የለም። አንድ ከሞተ በኋላ ነው ለፍርድ ነው የሚቆም። እነዚህን ሀሳቦች የሚያስረግጥ መሆን አለበት። ለምሳሌ ነው ያነሳሁት የቁርባን ጉዳይ። 27ቱ ላይ ደግሞ ማይጣረስ የክርስቶስ ዋና አማላጅነት፣ መካከለኝነት። አማላጅነት ሲባል አሁንም አንዳንዴ ስብከት ለማጣፈጥ ብለን አሁንም በአብ ቀኝ ሆኖ እባክህን ልጄን ይቅር በል፣ ባለፈው የከፈልኩት የደም ኃጢአት እንትን ክፍያ አለ፣ ስለዛ ይቅር በል ብሎ እንደሚለምን ያስባል። No, no፣ አንድ ጊዜ የተፈሰሰው ደም፣ አንድ ጊዜ የቀረበው መስዋዕት ለዘላለም ነው የምንለው እንጂ አሁንም እየተነሳ እየተቀመጠ ምናምን እንደዚህ አንዳንዴ እንዲህ አይነት ስብከቶች እነዚህ አይነት ነገሮች ናቸው የሚያስጠቁን በሌሎች ቴዎሎጂ። ቴዎሎጂያችን እንደዛ አይደለም። የሆነ ሆኖ አዲስ ኪዳን መካከለኛ ሌላ አለ አይለንም። ሌሎች ደግሞ መጽሐፎች አሁን አንድ መልአክ መጥቶ ቁርባንን እንደዚህ ብታደርግ እኔ ያቀርብልሃለሁ ምናምን ካለ፣ አሀይ ቀጥታ ከዚህ ከአንደኛ ጢሞቴዎስ ጋር ከአንደኛ ዮሐንስ እግዚአብሔር መካከል ያለ አንድ ብቸኛ ነው፣ መካከለኛ ነው ይላል ብለን ያንን አይነት ስነ መለኮት አንቀበልም። መጽሐፍ ቅዱስ አይነት ስንል ገብቷቸዋል። የእኛ ወንጌላውያን 66 ላይ በጣም ያተኩራል ማለት ያተኩራል። እሱም መጽሐፍ ነው። እንትን ምንድን ስለ ቀኖና ስንማር ሌላ ጊዜ እንትን እናነሳለን። 66 እንዴት ሆኑ ምናምን የሚለውን፣ ለምንድን ነው እነዛን ማንቀበላቸው የሚለውን የራሳቸው እንትን አላቸው። ሁለተኛው ባህሪ Trinitarian ነው። ጥሩ መጽሐፍ ጥሩ ስነ መለኮት ስላሴያዊ ነው። የእግዚአብሔርን ስሉስ አሐዳዊነት የሚገልጽ ነው። ስነ መለኮት ኢየሱስ ክርስቶስ ብቻ ምናምን ሲል ከባድ ነው የሚሆነው። በቃ በጣም በቃ ጴንጤ ሆንን ምናምን በጣም ስሜት ሲሰማ ኢየሱስ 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 ሁሉ ነገር ትምህርቱ፣ ስብከቱ፣ ዝማሬ ሁሉ ነገር ሲሆን እውነት ነው። ኢየሱስ ክርስቶስን ካገኘን እግዚአብሔርን አብን አገኘን፣ መንፈስ ቅዱስን አገኘን። ግን ዝም ብሎ solitary የሆነ ብቻውን ያለ ምናምን አድርገን አምላካችን ስሉስ አሐዱ አምላክ ነው። በፍቅር፣ በህብረት፣ በአንድነት፣ እርስ በርስ ባለ መተሳሰብ ያለ፣ በምንነት በ ousia ወይም በ substance አንድ የሆነ ግን distinctly person የሆነ ቢበስም በአካል ግብር distinct የተለያየ እንደሆነ ግን ሶስት ደግሞ አንድ እንደሆነ እናያለን። ይሄ Trinitarian ነው። ምክንያቱም እግዚአብሔር አብ ልጁን ልጁ ስራውን ከፈጸመ በኋላ እንደገና ደግሞ የልጁ ስራ ወደ ዓለም ሁሉ እንዲሰራፋ መንፈስ ቅዱስ መጣ። Trinitarian ነው። Trinitarian ነው የምናየው እና አብ መጥቶ ነበረ። ከዛ ተለውጦ መልሶ ልጅ ሆኖ መጣ። ከዛ በኋላ ተመልሶ ደግሞ መንፈስ ቅዱስ ሆኖ ተመልሶ መጣ የሚል የ modalist ትምህርት ይሄ ከጥንትም የተወገዘ ነው። አይ ራሱን እየቀያየረ አንዱ መጣ አይደለም የምንለው፣ distinct person። ምክንያቱም እርስ በራሳቸው መካከል communication አለ። ልጄ ይላል፣ አባቴ ይላል፣ አምላኬ አምላኬ ይላል፣ አምላክ ሆይ ይላል። መንፈስ ቅዱስ ስለ ኢየሱስ ይናገራል። እሱ ስለ እኔ ነው የሚናገረው። እኔ ነኝ እኮ መንፈስ። የክርስቲያን ጥሩ ስነ መለኮት Trinity ብዙ ጠቀሜታ ነገሮች አሉ። የራሱ ጠቀሜታ አለ። ክርስቲያናዊ implication ለ church የሚሰጠው ምሳሌ አለው። ክርስቲያናዊ ኑሯችን ላይ ጌታችን እንኳን ከዚህ ምድር ስራውን ጨርሶ ወደ አባቱ ከማረጉ በፊት፣ በዚህ ከመከራው በፊት በጌቴሴማኒ ሲጸልይ እንደዚህ ነው ያለው። እነዚህ ልጆች፣ እነዚህን አማኞች እኔና አንተ አንድ እንደሆንን እነሱ በስም አንድ እንዲሆኑ ይላል። የእኛ አንድነት እንኳን ምሳሌ የሚያደርገው የ Trinity ን አንድነት ነው። ኑሮ፣ መታዘዝ፣ እርስ በርስ አንዱ ለአንዱ መዋደድ፣ ፍቅር፣ እኩልነት ምናምን ምሳሌ የምናደርገው Triune God ን፣ ስሉስ አሐዱ አምላክ ነው። ቴዎሎጂያችን ስላሴያዊ ነው የኛ ማለት ጥሩ ስነ መለኮት ስላሴ ላይ ስላሴያውያን እንደሆንን በደንብ ያስገነዝበናል ማለት ነው።
ሶስተኛው ብዙ አልጨቀጨኳቸውም። ወደ እንትን እንሄዳለን፣ ወደ ጥያቄና መልስ። ሶስተኛው ጥሩ ስነ መለኮት ecclesial ነው ወይም ደግሞ የቤተ ክርስቲያን ነው። ስነ መለኮት ቤተ ክርስቲያን የሚተገበር መሆኑ መሰራት አለበት። ስነ መለኮት ሰዎችን አያሳብጥም። ግለኞች ዶክተር፣ ፕሮፌሰር፣ ፓስተር፣ መምህር ምናምን የሚባሉ ሰዎች የሚያብጡበታል፣ ጭንቅላታቸው የሚያብጡበት አይደለም። ይህን በደንብ ማሰብ መቻል አለብን። ጥሩ ስነ መለኮት ecclesial ወይም የቤተ ክርስቲያን ትምህርት ነው። የቤተ ክርስቲያን ውስጥ የሚተገበር ነው። እግዚአብሔር ይመስገን አሁን ወደ መጀመሪያው ቴዎሎጂ ወደ መጀመሪያው ዘመን እየተመለሰ ነው። ከ 20 century ወደዚህ ትምህርት ቤቶች ከ18 19 20 ምናምን ላይ ከ church እየወጡ የግል ተቋም እየሆኑ ብዙ ሀገራችን ውስጥም ታውቃላችሁ አሉ። ግን አሁን ያላት ቃለ ሕይወት ትምህርት ቤት አላት። እንደገና ETC ም አለ። ግን ደግሞ እንደዚሁ ከተማችን ውስጥ አዲስ አበባ ውስጥ ወይ እናንተም ያላችሁበት አካባቢ ሊሆን ይችላል ከ church ጋር ያልተያያዙ የቴዎሎጂ ተቋሞች ሞልተዋል። የሆነ ጊዜ በጣም ፈልተዋል። እነዚህ ነገሮች ምንድነው? አገልጋዮችን ከየትም denomination አሰልጥነን እንደገና ወደ ቤተክርስቲያን ሄደው ይማራሉ ብለው ነው intention ኑ ይሄ ነው። ጥሩ ነው። ጥሩ good intention ነው። ግን ከ church detached እየሆኑ መጡ። ሰዎች ቴዎሎጂ ትምህርት ቤት ይገቡና ተመርቀው አይመለሱም። ስራ ይፈልጉበታል፣ ወይም ወደ ህብረት ማገልገል ይጠየፋሉ፣ ወይም ስብከቱ አይመቻቸው። በቃ በጣም አወቁ እነሱ ተመራማሪ የሆኑ የ hermeneutics ምናምን እንደዚህ የሚባለውን ነገር አወቁ። የዋህ ሆኖ የሆነ ማገልገል የሆነ ወንድምን ሲኮላተፍ መስማት ምን ያቅታቸዋል? ለምን እዛ ተቋም ውስጥ ብዙ ምርምር አግኝተዋል። አስቸኳይ ከ church መገንጠል አልነበረትም። እንደዚህ ነገሮች church ነው የስነ መለኮት ተቋም ባለቤት። ምክንያቱም አገልጋዮቿ ብቁ እንዲሆኑ train ታደርጋቸዋለች። Train ስታደርጋቸው ማቴዎስ ወንጌል እንዲህ ነው ምናምን ብቻ አይደለም፣ በሁሉ ነገር ብቁ እንዲሆኑ መጽሐፍት እንዲያጠኑ፣ የዘመኑ ችግር እንዲያጠኑ፣ ምንድነው መፍትሄ የሚለውን ነገር ከእግዚአብሔር ጋር እንትን deal እንዲያደርጉ train ታደርጋቸዋለች። ጥሩ ስነ መለኮት ቤተ ክርስቲያናዊ ነው፣ የቤተ ክርስቲያን ነው እላችኋለሁ። እንደዚህ ነው። አሁን ማስታወቂያ ስሰራ ትዝ ይላችሁ እንደሆነ ይህን የምንማረው introduction የምንማረው ጭንቅላታችን እንትን ብሎ አይገርምም አንተ በቃ ይሄማ ስነ መለኮት አያውቅም ማለት ነው ምናምን ብለን እንድንኮፈስ አይደለም። የምናነባቸው መጽሐፎችም እንደዚህ እንዲለዩናል አይደለም። እሱም በጣም ማሰብ ያስፈልጋል። ለዚህ ማርከሻው ስነ መለኮት የቤተክርስቲያን ሲሆን ቤተክርስቲያን ውስጥ የሚተገበር ነገር ነው እንጂ ወጥተን እውነት ነው ያስፈልጉናል ወንድሞች፣ apologetics የሚሰሩ ወንድሞች ያስፈልጉናል። Apologetics ግን ዝም ብሎ የእርስ በርስ አይደለም። አንተ እንዴት ነው ነገረ ክርስቶስ የምታምነው? አንተ እንደዚህ ስላሴ ፍቃድ አለው ወይ ምናምን እንደዚህ አይነት አይደለም። Apologetics ወረራ የሚያካሄድብን የእምነት እንትን ካለ ከዛ ጋር defend ማድረግ ነው። ለምሳሌ ሙስሊም፣ ለምሳሌ ጆቫ፣ ለምሳሌ ምን ባዕድ የሆኑ ከክርስትና ውጭ የሆኑ ነገሮች ሲመጡና ምዕመኑ ሲያስጨንቁ የአካሄድም የተግባርም ይሁን የግብርም ይሁን የትምህርት አስቸጋሪ ነገሮችን ምዕመን የሚበክል ነገር ሲኖር መለኮት ከስር background ኣቸው ሊሆን ይገባል። ጥሩ ስነ መለኮት liturgical ማለት አንዱ ዝማሬ ነው፣ አምልኮ ነው። አምልኮ ጥሩ ስነ መለኮት አምልኮ የታከለበት መሆን አለበት። Doxological እግዚአብሔርን የሚያከብር መሆን አለበት። ዜማ የሚፈልቅበት መሆን አለበት። ክብር ለእግዚአብሔር የምናመጣበት መሆን አለበት። ብዙዎቹ የጥንቶቹ ጥሩ ስነ መለኮት በጣም ተመራምረው ሲያደርጉት ወደ ዜማ ይለውጡታል። ዜማ በዜማ ያረፈ ስነ መለኮት ዘመን ዘለቅ ነው። ከትውልድ ትውልድ ከትውልድ ትውልድ ይሄዳል። ትምህርት እኮ የስህተት አስተማሪ ቀድሞ አይታይም መድረክ መዝሙር ነው። ምንም በቃ እንደዚህ አልታመምም፣ ደህና ነኝ፣ ሁሉን ነገር እግዚአብሔር ያሳካልኛል፣ ምንም ችግር የለም፣ ስጠራው ከተፍ ይላል ምናምን የምንላቸው መዝሙሮች መጡ ቀድሞ። ስለዚህ መከራ ማይታገስ መከራ ማለት የሰይጣን የሚል አስተማሪ ከኋላ በደንብ ይመጣል። Already ሰው የሚሰማውን ነገር የሚፈልገውን ነገር የሚያስተናግዱ ነው። ቴዎሎጂ አንዱ ይህንን ይቀርጻል።
Liturgy ን ያስተካክላል። እግዚአብሔር የሚከብርበት፣ ሰዎች ወደ ንስሐ የሚቀርቡበት፣ ከእግዚአብሔር ጋር የሚታረቁበት ነገሮችን የሚያስተካከል መሆን አለበት። ይህንን ቴዎሎጂ ስትሰሩ በደንብ ማገናዘብ አለባችሁ ማለት ነው። Biblical መሆን አለበት። Biblical ብቻ አይደለም፣ ባህሪው Trinitarian ነው። አብ፣ ወልድ፣ መንፈስ ቅዱስ የሚል ነገር መኖር አለበት። Ecclesial ነው ወይም ደግሞ ቤተክርስቲያን፣ የቤተክርስቲያን ሀብት ነው። ቤተክርስቲያን የምንተገብረውን ነገር ነው የምንማረው። እንዲሁም ደግሞ liturgical ነው። አምስተኛው አባቶችን ምስክር መጥራት አለበት። አባቶችን ምስክር መጥራት አለበት። ይሄ በሌላ ቋንቋ ምን ማለት ነው? ቴዎሎጂ በመጽሐፍ ቅዱሳዊ መሰረት ሊኖረው ይገባል። የአባቶች ምስክርነት ሊኖረው ይገባል ይላል። ያልተለማመዱት፣ አባቶች ያላወቁት አሁን 21ኛው ክፍለ ዘመን ላይ ብቅ ያለ ስነ መለኮት ሊኖር አይችልም። ብቅ ያለ ስነ መለኮት ሊኖር አይችልም። ምናልባት question ወደ አይምሯችሁ ሊመጡ ይችላል። ለምሳሌ ብዙ ስነ መለኮት እየተነሱ ነው። 21ኛው ክፍለ ዘመን ላይ feminist theology እየተነሳ ነው። Liberation theology እየተነሳ ነው። Black theology እየተነሳ ነው። Asian theology እየተነሳ ነው። እንደዚህ ብዙ ቴዎሎጂዎች አሉ። እነዚህ ሁሉ ግን እንደ በታሪክ አጋጣሚ መጽሐፎችን አነባለሁ። ብዙዎቹን engage ለማድረግ ሞክሬያለሁ። ግን ሁሉም ለመመለስ የተነሳው ጥያቄ፣ ለምሳሌ በሴቶች ጉዳይ ላይ የተነሳ ጥያቄን አሁን የሴቶች ጭቆና፣ የሴቶች እኩልነት ምናምን ያሉ feminist theology አለ። በጌታ ስም ምናምን ብሎ ከመገሰጽ ይሄ ነገር የማህበረሰቡ ጥያቄ ነው ወይ? እግዚአብሔር ጥያቄን አይንቅም። By the way ጥያቄን አይንቅም እግዚአብሔር። So how can we deal it biblically? እንዴት ይህን ነገር deal የምናደርገው? መጀመሪያ ነገሩ ዝም ብሎ ቅስቀሳ ነው፣ የምር ነው? Tangible victim ኦች የሉም ወይ? Victim እያየ እኔ እንደዚህ አይነት ሰው ሲጀመር በቃ ቴዎሎጂ አልገባውም ነው። Victim ካለ ለዚህ መፍትሄ አለው እግዚአብሔር። የመጽሐፍ ቅዱስን የ redemptive history ነገር አያናጋ፣ እዛ ውስጥ ምሳሌ አግኝተን አሁን እንስራበት እንላለን እንጂ ዝም ብሎ ጥያቄ መካድ ከባድ። ስለዚህ feminist theologians question of equality ን፣ question of justice ን፣ question of dehumanized ማድረግ ምናምን እነዚህ አይነት ነገሮችን እንዴት ነው የሚፈቱት? ፍቻቸው አይ ይህን ነገር ልክ አይደለም ምናምን ብለን በፍቻቸው መንገድ ለመወያየት እንችላለን እንደ ስነ መለኮት መምህር። ግን ምንም ነገር ይህ ልክ አይደለም ምናምን ብሎ የ patristic እንትንን የ patristic ን ምሳሌ ምናምን ሳናነሳ ዝም ብሎ መጽሐፍ ቅዱስ የተጻፈው እንደዚህ ነው። ለምሳሌ እነሱ በታሪክ ውስጥ ግን ሴቶች እንዴት ነበረ ቤተክርስቲያን deal ይደረጉ የነበሩ ብሎ ምስክርነትን ያመጣሉ። Pure እና evangelical feminist ነው። Radical feminist ኦች ያሰጋሉ፣ እውነት ነው። ቦታ መቀያየር ሀሳብ ያስባሉ። ግን ፌሚኒስት የሚባሉ ዝም ብሎ በስም ዝም ብሎ መጥላት ከአንድ ስነ መለኮት ተማሪ አይጠበቅም። ይሄ ነገር ነው። What's the question behind? Is that real? እግዚአብሔር ይህን እንዴት ነው deal ሊያደርግ የሚችለው? ኃጢአት ነው በቃ አለቀ ምናምን የምንለው አይደለም። ኃጢአት በብዙ አይነት መልኩ ነው ዓለም ማጨስ ምናምን ብለናል። እነዚህ በጣም እኮ elementary ነው። አንዳንድ ጊዜ የሳይንሱ የውጭ therapy ው እግዚአብሔርን ሀሳብ መሳት፣ ሰውን ከሰው ተራ የሚያወጣ dehumanized የሆነ oppression ኦች መንግስታዊ፣ ተቋማዊ፣ አንዳንድ ጊዜ ማህበረሰባዊ፣ ባህላዊ እነዚህ ነገሮች ምንድን ነው የምንላቸው? ጥሩ theologian በደንብ ያጠናል። አብዮት አይደለም የሚያስነሳው፣ ፓርቲ አይደለም፣ መሳሪያ አይታጠቅም። ግን የእግዚአብሔር ሀሳብ እንደዚህ ነው ብሎ ከጥሩ ጸሎት ጋር ትምህርት ያመጣል፣ ማህበረሰቡ እንዲለወጥ ያደርጋል። ስለዚህ የ patristic ምስክርነት ያስፈልገናል። የ patristic theology መጽሐፍ ቅዱስ መሰረት ያስፈልገናል። የአባቶች ምስክርነት ያስፈልገናል። ጥሩ ስነ መለኮት እንደዛ ነው። ዝም ብሎ ለቤት ስራችሁ የሚሆን ልሳን ጥያቄ አለ። ከ1905 ጀምሮ፣ ከ1900፣ ከ1905 ጀምሮ እንደዚህ አይነት ነገሮች መጥተዋል። አዲስ ቋንቋ ቶሎ እንደዚህ ነገሮች አሉ። እሺ፣ Pentecostal theologian ብሆን፣ እኔ Pentecostal theologian ነኝ እንበል። ለዚህ ልሳን የለም ይላል ብለን ሰውየውን ጠምዝዘን መንፈስ ቅዱስ የለም ይላል ማለት በጣም ተራ ተራ ድምዳሜ ነው።
ይህ በጣም ኢትዮጵያ ውስጥ አሉ እንደዚህ አይነት taboo ዎች አሉ። ይሁን መንፈስ ቅዱስን እኮ ይክዳል ከተባለ ሰው ይላል ወዲያው። ምን ማለት ነው ብለን አናስብም። ለጊዜው ለትንሽ እንኳን አንጠይቅም። What do you mean by ምን ማለት ነው? ምኑን የካደው ብለን ዳግመኛ መወለድን የካደው ምንድን ነው? መንፈስ ቅዱስን ይክዳል ማለት ራሱ ስብዕናውን እንደ የት አግኝቶት ብለን በደንብ መጠየቅ መቻል አለብን። Anyway ግን የ Pentecostal theologian ከሆንኩ ልሳን የመሞላት ምልክት ነው ብዬ አሁን አንድ definition አለኝ፣ አንድ sentence አለኝ፣ አንድ proposition አለኝ። ልክ ነው። ለምንድን ነው ልክ ነው? አሁን እያረገ ነው ይሄ ሰውዬ፣ ይሄ እያረገ ነው። በመንፈስ ቅዱስ በተሞላ ቁጥር ልሳን እየተናገረ ነው አንድ ወንድማችን። ግን ይህ ነገር ምናምን ብሎ የሚቆረቁረውን ወንድም በጥላቻና በመገሰጽ አይደለም የምናሳምነው። Is there such things before 1900? ከዛ በፊት ነበረ ወይ? Reformation ጊዜ ነበረ ወይ? Reformation እሺ፣ የ question ኑ የጥያቄው የቴዎሎጂ ጥያቄው እንትን አዙሪት ወይም ዋናው ነገር ድነት ላይ ሊሆን ይችላል። Yes, of course። እሺ፣ እነሱ ካላሉ አይ እነሱ የሁሉ ነገር መስፈርት ሊሆኑ አይችሉም። ካልቪንም ሉተርም የሁሉ ነገር መስፈርት ሊሆኑ አይችሉም። ወደኋላ እንሂድ እስኪ ወደ ተጠጉት ወንድሞች። አትናቴዎስ እንዲህ ነገር ይላል ወይ? እንዲህ አይነት is there such things እንዲህ ይላል እኮ መጽሐፍ ቅዱስ እንዲህ ይላል የሚለውን ነገር እኮ ሌሎች ወንድሞች ደግሞ የሚተረጉሙበት የራሱ መንገድ አለ። ለዚህ ነው ጥሩ ስነ መለኮት፣ ስነ መለኮት ስል ሁላችንም የምንስማማበት፣ በ church ውስጥ አንድ ላይ የምናደርገው፣ ደስ እያለን ተቀባብለን የምናደርገው ነገር እንዲሆን ከተፈለገ መጽሐፍ ቅዱሳዊ መሰረት ያስፈልገዋል። የአባቶች ምስክርነት ያስፈልገዋል። ለዚህ ማጥናት አለብን ማለት ነው። የፔንቴኮስታል ወንድሞቻችን ወይ ስነ መለኮት ሰሪዎች ከአባቶች እንዲህ አይነት የተናገራል በሁለተኛው ክፍለ ዘመን አለ ወይ? ምንድን ነው ቀለሜንጦስ የሚባለው የአሌክሳንደር የእስክንድሪያው ቀለሜንጦስ ይህን ነገር ይናገር ነበር። ተርቱሊያን ይህን ነገር ያወራ ነበር። አውግስጢኖስ ይህን ነገር ያወራ ነበር ወይ? እነ ቄርሎስ ይህን ነገር ያወሩ ነበር ወይ? ቴዎዶር of ቤዛ ያረው Cappadocian Fathers pneumatology ወይም የነገረ መንፈስ ቅዱስን የሰሩልን በትምህርት መልክ የቀጰዶሽያን አባቶች ያስቡ ነበር ወይ? እንደዚህ ተረጉመውልን ጽሁፋቸው አለ፣ እንዴት ያደርጋሉ ምናምን ብለን ማሰብ ይፈልጋል። ቴዎሎጂ ትንሽ ማሰብ ይፈልጋል። አንዳንዴ ከዚህ የተነሳ ይመስለኛል ደረቅ ናችሁ፣ ዝም ብሎ ሁሉን ነገር መመርመር ነው ይላል። ሁሉን ነገር ከመቀበል ሁሉን ነገር መመርመር በጣም ይሻላል። ምክንያቱም በህመም ላይ ነው ያለነው። ህመም ላይ ሌላ ነገር ባለመጨመር ያስፈልጋል ላችሁ ነው። ስድስተኛውና የመጨረሻው ቴዎሎጂ ecumenical ነው። Ecumenical የሚለው በጣም ጥሩ እንትን የለውም። በእርግጥ በጥሩ ምሳሌ አይደለም ኢትዮጵያ ውስጥ ያለው። Ecumenism ሲባል የሃይማኖቶች አንድነት ነው ወዲያው የሚመጣልን። እንደዛ በቴዎሎጂ ቋንቋው እንደዛ አይደለም። በቴዎሎጂ ቋንቋ ecumenical ሲባል የሁሉም ነው ማለታችን ነው። ስነ መለኮት የሁሉም ነው። በጣም በቃ ጥቅስ ላይ ጂምናስቲክ የሚሰሩ ሰዎች አይደለም ስነ መለኮት። ስነ መለኮት የሁሉም የአባ ምከሌም ነው፣ የወንድም ምከሌም ነው፣ የተማረውም ያልተማረውም፣ የገበሬውም፣ የሳይንቲስቱም የሁሉም ነው ስነ መለኮት። ስለዚህ ecumenical ነው፣ አቃፊ ነው ማለት ነው። አቃፊ ነው ስነ መለኮት። ጥሩ ስነ መለኮት ካለን ከብሔራችን ውጭ ያለውን ሰው የምናቅፍበት ነው። ከጾታችን ውጭ ያለው ሴቶችን የሚያቅፍ፣ ህፃናትን የሚያቅፍ፣ ደግሞ ሴቶች ከሆኑ ወንዶችን የሚያቅፍ፣ ሁል ጊዜ የሆነ ነገር አጥቂ፣ የሆነ ነገር ጠላት፣ የሆነ ነገር እንትን ሆኖ የሚታሰብ አለ። ስነ መለኮት ከእግዚአብሔር ዘንድ ከሁሉ ፈጣሪ ከአምላክ ዘንድ የመጣልን በጎ ነገር ነው ብለን ማሰብ። ከአምላክ የመጣ ነገር የሁሉም ነው። ስለዚህ ጥሩ ስነ መለኮት ሰሪ፣ ጥሩ ስነ መለኮት አጥኚ ሰው ምንድን ነው የሚያደርገው? ስነ መለኮቱ ሁሉ ሰው የሚገባው፣ ሁሉ ሰው እንዲቀበለው ማለት በመለመን በመለማመጥ ምናምን አይደለም፣ እንዲቀበለው በሚችል መልኩ መስራት መቻል አለበት ማለት ነው። ካቶሊኮችን መግፋት የለበትም። ኦርቶዶክሶችን መግፋት የለበትም። Way of study ያቸውን፣ way of አጠናናቸውን አውቃለሁ። ለዚህ እኔ እንግዲህ በአጋጣሚ የሚሆን በምን በፕሮቴስታንት መስመር ላይ ነው ያለሁት፣ ግን እነሱ እንደዚህ እንደዚህ ይላሉ፣ ይሄ ነገር እኮ ያስማማናል፣ ይሄ ነገር እንዲህ አይደለም እንዲህ እያልኩ ትላለሁ። መጽሐፎች እንደዛ ስለሆኑ የእግዚአብሔር ቤተክርስቲያን መጽሐፍ በተለይ የምስክርነት ትጠራለች። የካቶሊክ ቤተክርስቲያን እንደዚህ ነው የ center የሚያደርገው፣ የኦርቶዶክስ ቤተክርስቲያን ነው የሚያደርገው፣ እንደገናም ደግሞ የወንጌላውያን ቤተክርስቲያን ይህንን የሚያደርገው የሚል ሀሳብ አቅርቤያለሁ እዛ ላይ ማለት ነው። ስለዚህ እነዚህን ስድስት ነገሮች።